ሰላም ሰላም ጓደኞች፣ እንደምን አላችሁ? ደህና ናችሁ? እኔ በጣም ደህና ነኝ። ዛሬ አንድ ተንኮል ይዤ መጥቻለሁ ማለት ነው። እዚህ አብረን የምንሰራ የነበርን ልጆች ነገር ግን አሁን እነሱ የተሻለ ደሞዝ ፍለጋ ብለው የጠፉ ልጆች አሉ እና ጠፍተው ግን እንዳጋጣሚ ሆኖ ስራ አላገኙም። ለ4 ወራት ያው እንደምታውቁት ነው ስራ የለም። እና አሁን እነሱ እሷ ጋር አንደኛዋ፣ ሁለት ናቸው። አንደኛዋ ጋር ደውዬ የተሻለ ደሞዝ መስራት እፈልጋለሁ፣ ስራ አለ ወይ? እኔ ልጠፋ ነው እላታለሁ። ምን ትለኛለች? ጥፊ ትለኛለች ወይስ ዝም ብለሽ ካለሽበት ስሪ ትለኛለች? እስኪ ልደውልና አብረን የምትለውን እንሰማለን። እንግዲህ ደውያለሁ፣ ነገር ግን አታነሳም። ስለዚህ ትንሽ ጠብቃለሁ ማለት ነው። እንግዲህ የለችም ማለት ነው ኦንላይን ላይ። ስለዚህ እስከምትገባ ድረስ ጠብቃታለሁ። የምትለው ጓጉቻለሁ። እርግጠኛ ነኝ እንጃ ነይ ጥፊ የምትለኝ አይመስለኝም። እስኪ እንግዲህ እናያለን። ሞክሬያለሁ ግን አታነሳም። አታነሳም። እንግዲህ እስከምትገባ ድረስ። አሎ ፋይዛ፣ እንዴት ነሽ? ሰላም ሰሚራ ነሽ? ደህና ነሽ ወይ?
አለሁ አልሐምዱሊላህ።
አለሁልሽ። ሁሉ ሰላም?
ሁሉ ሰላም ነው። አንቺ ደህና ነሽ?
ደህና ነኝ እግዚአብሔር ይመስገን። አላነሳም ስትይ እኮ።
አዎ አላየነውም ነበር።
ኑሮ እንዴት ነው? ስራ?
ምንም አይልም። ከእናንተስ ነው?
እኔ ጋር ቆንጆ ነው እግዚአብሔር ይመስገን። እና ፋይዛ ደህና ነች?
አዎ ደህና ናት። በደንብ ደህና ናት።
ደህና ነች። ጠፍታችኋል እኮ፣ በተለይ አንቺ በጣም ጠፍተሻል።
ያው ቦታ ወጥ አድርጌው ነው።
አይደል?
አዎ ለዛ ነው እንጂ እንደው።
እና እባክሽ እኔም እኮ ልጠፋ ነው።
ኧረ እባክሽ።
አስጠላኝ ከምር። በቃ አሪፍ ነገር አሪፍ ደሞዝ አይገኝም።
ኧረ አስቱካ አሁን እንኳን እንዳትጠፊ ወላሂ።
እ
አሁን እንዳትጠፊ።
ስራ የለም እንዴ?
አሁን ላይ ያው ትንሽ ስራ የለም ወላሂ ጋብ ብሏል።
እና ምን ይሻላል? አስጠላኝ እኮ እዚህ ብታይ።
ኧረ ተይ ምርጥ አይደሉም እንዴ እነሱ?
ምርጥማ ናቸው። ያው የተሻለ ደሞዝ ካለ ግን ያው ውልቅ ማለት ነው።
ልክ ነሽ፣ ግን አሁን ይቅርብሽ እንዳትጠፊ።
ምንም ነገር ወፍ የለም እያልሽኝ ነው?
አዎ ማለት አሁን ላይ አስቸጋሪ ነው ትንሽ እንጂ አሁን ኢንሻአላህ እንገባለን።
አብሽሩ። እና አሁን እናንተ የት ናችሁ? እዛው እረፍት ቦታ?
አዎ እረፍት ቦታ ነው።
አይዟችሁ እንግዲህ። እና ቀኑ እንዴት ነው ግን የሚመሽላችሁ? የምር በጣም ይከብዳል።
ደህና ነው ያው ምንም አይልም፣ እየተጫወትን እናሳልፈዋለን እና ደህና ነው።
አይ ቆንጆ፣ በጣም ደግሞ እየጠፋሽ ነው፣ አትጥፊ። ምን አዲስ ነገር አለ?
አዲስ ነገር እባክሽ ምንም የለም።
ምንም የለም?
ምንም የለም።
ኧረ
እ
እሺ በቃ።
እና አንቺ ደህና ነሽ? እቤ ደህና ነው?
ደህና ነው። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን።
አይዞሽ የኔ ውድ፣ በቃ እንደዋወላለን።
እሺ አትጥፊ። ተኝተሽ ነው? ድምፅሽ እንደዛ ነው። አሞሻል?
ኧረ ደህና ነኝ፣ ተኝቼ ነው።
ነው? Okay እሺ በቃ አትጥፊ። ፋይዛንም ሰላም በይልኝ።
እሺ ግን አንቺ ለምን ለመጥፋት አሰብሽ?
ያ የተሻለ ደሞዝ እንዴ 1000 ብር እኮ ኢትዮጵያ ኑሮ ተወዷል። ስለዚህ 1000 ብር ደግሞ በጣም በጣም ትንሽ ናት።
አዎ ልክ ነሽ። ግን አሁን ላይ ደግሞ ስርሽ መስራት ይሻላል።
አይደል?
አዎ ማለት ስራ እስከሚገኝ ስርሽ ይሻላል።
እኮ። አይ ግን እኮ ስራ ሞልቷል እያሉኝ ነው። አንዳንዶች ደግሞ ስራ አለ ይላሉ፣ አንዳንዱ ቦታ ደግሞ ስራ የለም።
አዎ ማለት ቦታና ቦታ ይለያያል። ሌላ ቦታ አሁን አለ። አዎ እውነትሽ ነው።
አንድ ቦታው ይለያያል ማለት ነው።
አዎ እንደ ቦታው ይለያያል።
Okay በቃ እና ለዛ ነው፣ ሌላ ምክንያት የለኝም። ያው ለደሞዝ ጭማሪ ካለ ብዬ ነው።
አይ ችግር የለውም፣ ይበልጥብሻል ስርሽ ሰው።
እሺ በቃ።
እሺ እኔ ውድ አይዞሽ። እነ ፋጥዬ ደህና ናቸው?
ደህና ናቸው፣ ሁሉም ደህና ናቸው።
እሺ ሰላማችሁ ይብዛ።
አሜን።
እና ይዞሽ እሺ።
እሺ በቃ።
እሺ bye።
ቻው በቃ መልካም ቀን።
እሺ መልካም ቀን።
እሺ። ያው እንደሰማችሁት ነው። ማለት ምን ያህል እውነታውን ነው በቃ የተናገረችው እውነቱን ለመናገር። እና አንዳንዶቹ አሉ እንደዚህ ነው ኧረ ነይ እንዴ ምናምን እያሉ የሚያስጠፉ ብዙ ሰዎች አሉ። እና እንደሰማችሁት ነው። በጣም ይገርማል። በጭራሽ ስራ የለም እንዳትወጪ አለች። ሀቅ ነው የተናገረችው። እና አብዛኞቻችሁ እንደዚህ አይነት ጥያቄ ሰው ሲያቀርብ እራሳቸው እረፍት ላይ እያሉ አረ ሞልቷል ስራ ብለው የሚያስወጡ ብዙ ህይወት እንዲመሰቃቀል የሚያደርጉ ብዙ ሰዎች አሉ። እና በጣም ገርሞኛል፣ እግዚአብሔርን ገርሞኛል። በቃ እውነታውን ነው የተናገረች። እኔም መጀመሪያውኑ ግን እንደዚህ እንደምትለኝ ጠርጥሬ ነበር እውነቱን ለመናገር። እና እንደዚህ አይነት ጓደኛ ነው እንግዲህ ሰው የሚፈለገውም ሰው የሚፈልገውም። እና ገርሞኛል በጣም። እነሱም የተሻለ ደሞዝ አገኛለሁ ብለው ነበር የወጡ። እንደ አጋጣሚ ግን አልተሳካም። ያው አንድ ቀን ይሆናል፣ አንድ ቀን ስራ ይገባሉ ብዬ ተስፋ አደርጋለሁ። ጸሎት ዱዓ አድርጉላቸው ሁላችሁም ማለት ነው። እና ይሄንን ይመስላል የዛሬ ቪዲዮ ማለት ነው። በጣም በእውነት በቃ እንደዚህ የሚመክር ሰው ነው የሚያስፈልገው። ዝም ብሎ ኧረ አዎ እንደዚህ ነው እንደዚህ ነው እያሉ በውሸት ሰውን ገደል ከመክተት በቃ አሪፍ ነገር ነው የነገረች። በጣም ነው የማመሰግነው። ይህን ቪዲዮ ታየዋለች ብዬ ተስፋ አድርጋለሁ። እውነት ሀቀኛ እውነተኛ ሰው ነሽ። በጣም አመሰግናለሁ ማለት እፈልጋለሁ በዚሁ አጋጣሚና ከተለያየን አሁን እንግዲህ 5 ወር ሊሆነን ነው። አንድ ግቢ ነበር የምንሰራው። ከዛ የደሞዝ ጭማሪ ነው እነሱን ማታሏቸው የወጡ የነበረው። ያው መጥፎ ጓደኛ ሲኖር መቼም መካሪው ምክሩ አስጠሊ ነው እና ሰውን አምነው ነበር የሄዱት። ነገር ግን ስራ እንደፈለጉት ስላላገኙ አሁን እረፍት ላይ ናቸው። እንደሚያገኙ ተስፋ አለኝ። ግን ያው እስከዛው ድረስ በጣም ናፍቃችሁኛል። በጣም ወዳችኋለሁ። ይህንን ቪዲዮ ስለሚያዩት ማለት ነው። እና አንድ ቀን ደግሞ ስራ ይገኛል፣ አይዟችሁ ማለት እፈልጋለሁ። የዛሬ ቪዲዮ ይህን ይመስል ነበር ጓደኞቼ። ስለተከታተላችሁ ስላዳመጣችሁኝ አመሰግናለሁ። Bye።